ጤና ይስጥልኝ ተመልካቾቻችን፣ ከአማራ ቴሌቪዥን የዕለተ አርብ እኩለ ቀን ዜና መጽሔታችን ተጀምሯል። ዜና መጽሔቱን በመምራት እስማኤል አደም ከእናንተ ጋር ቆይታ አደርጋለሁ። አብራችን ቆዩ። በሞጣ ከተማ የደረሰውን የእምነትና የንግድ ተቋማት ውድመትን የወልዲያ ከተማ ነዋሪዎች በሰላማዊ ሰልፍ አወገዙ። ሰላማዊ ሰልፉን እየተከታተለ የሚገኘው ባልደረባችን ባለ አለምዬ ተጨማሪ መረጃ ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። ባለ እንደምን ዋልክ?
ሰላም ነኝ እስማኤል፣ እንዴት ነህ?
ደህና ነኝ ያለው። ዛሬ በወልዲያ ከተማ ላይ የነበረው አጠቃላይ ሰልፉ የተላለፉ መልእክቶች ምንድን ነበሩ?
አመሰግናለሁ። እንግዲህ እንደገለጽከው ታህሳስ 10 ቀን 2012 ዓ.ም በሞጣ ከተማ በእምነት ተቋማት እና በንብረት ላይ የቃጠሎና ውድመት መድረሱ ይታወሳል። በዚህም እንግዲህ የወልዲያ ከተማ ነዋሪዎች፣ የወልዲያ ሙስሊም የእምነት ተከታዮች በደረሰው ንብረት መውደምና የመስጊድ ቃጠሎ ማዘናቸውንና ተገቢ አለመሆኑን በሰላማዊ ሰልፍ ከጠዋቱ 12 ሰዓት ጀምሮ ከሰላም መስጊድ ተነስተው ከድሮ ስታዲየም ድረስ በመሄድ አውግዘዋል። በተለይም ኢትዮጵያ በእምነት፣ በባህል፣ በአንድነትና በአብሮነት ተቻችሎና ተከባብሮ በመኖር በዓለም ተምሳሌት የነበረች ሀገር አሁን አሁን ላይ አልፎ አልፎ በእምነት ተቋማትና ሃይማኖትን መሰረት ያደረጉ ጥቃቶች አሳሳቢ የሆኑ መምጣታቸውን ነዋሪዎቹ ገልጸዋል። ይህ ተግባር ሃይማኖት ባላቸው አካላት ወይም ትክክለኛ የሃይማኖት አስተምህሮ የሚከተሉ ሰዎች ተግባር የሚፈጸም አለመሆኑን ነዋሪዎቹ ገልጸው ወደፊት ይህን ተግባር ለማስቀረትም የሃይማኖት አባቶች በየትኛውም የእምነት አብሮነትና ተቻችሎ የመኖር እሴቶችን፣ የመፈቃቀርን፣ የአንድነትን ሃይማኖታዊ አስተምህሮ ሊሰብኩ እንደሚገባ ሰልፈኞቹ ወይም የእምነት ተከታዮቹ ገልጸዋል። ህብረተሰቡ በተለይም ወጣቱ ከጽንፈኛ የሃይማኖትም ሆነ የፖለቲካ አራማጆች ራሱን በመጠበቅ ለአንድነትና ለአብሮነት ለሃይማኖት ተቋማትም ሆነ ለሰላም አብሮ በጋራ መስራት እንዳለበት ነው በሰልፉ ላይ ሀሳባቸውን የገለጹት። በመንግስት በኩል እስካሁን በሃይማኖት ተቋማትም ሆነ በንብረት ማውደም የተሰማሩ አካላትን አስፈላጊውን እርምጃ በመውሰድ ወደፊት ሃይማኖት ከሃይማኖት ብሔርን ከብሔር የሚያጋጩ አካላትን ቀድሞ መከላከልና መጠበቅ እንዲሁም እርምጃ መውሰድ እንዳለበት አስተያየታቸውን ሰጥተዋል። የሃይማኖት ተከታዮቹ ሁሉም ሃይማኖቶች ተቻችለውና ተከባብሮ የሚኖሩባት ኢትዮጵያ ሰላም እንድትሆን እስካሁን የነበረው እንዲቀጥል የሚያወግዝ ሰልፍ ካካሄዱ በኋላ ባለ አምስት ነጥብ የአቋም መግለጫ አሰምተዋል። በተለይም ሚዲያዎች ለሁሉም ሃይማኖቶች ፍትሐዊ አሰራር ሊዘረጉ ይገባል። መንግስት በሃይማኖት ጣልቃ ገብነቱን ሊያቆም ይገባል። ለተቃጠሉ መስጊዶችና ንብረቶች ተገቢውን ካሳ ከፍሎ ህዝቡንም ይቅርታ እንዲጠይቅና ሁሉም የእምነት ተቋማት ከፍተኛ ጥበቃ ሊደረግላቸው እንደሚገባ የያዘ ባለ አምስት ነጥብ የአቋም መግለጫ አሰምተው ሰልፉ በሰላም ተጠናቋል።
ባለ ከወልዲያ ላደረስከን መረጃ ከልብ አመሰግናለሁ። መልካም ቀን ይሆንልህ።
አመሰግናለሁ።
በተመሳሳይ ዜና በሞጣ ከተማ የደረሰውን የእምነት ተቋማትና ንብረት ቃጠሎ የደሴ ከተማ ነዋሪዎችም አውግዘዋል። በምስራቅ ጎጃም ዞን ሞጣ ከተማ አስተዳደር ታህሳስ 10 ቀን 2012 ዓ.ም በመስጂዶችና ንብረት ላይ የደረሰውን ቃጠሎ የደሴ ከተማ አስተዳደር ህዝበ ሙስሊሞች ዛሬ ከጧቱ 12 ሰዓት ጀምሮ ነው በደሴ ከተማ ሰላማዊ ሰልፍ እያካሄዱ የሚገኙት። የእነዚህን ዝርዝር ዜናዎች ደግሞ በምሽት ዜናዎቻችን የምናቀርብ ነው የሚሆነው። በኢትዮጵያ መካሄድ የጀመረውን ሁሉን አቀፍ ለውጥ በተያዘለት ፍጥነት እንዲቀጥል ያነገበውን ግብ ዳር እንዲደርስ እንዲሁም በመሰናክሎች እንዳይጠለፍ የጸጥታ ተቋማት ለውጡን በሚመጥን አግባብ ሪፎርም ሊያደርጉ ይገባል ተብሏል። የጸጥታ ተቋማት በፖለቲካ ሽግግር ውስጥ በሚል መሪ ሀሳብ ነጻ ሀሳብ የሚንሸራሸርበት መድረክ በአዲስ አበባ እየተካሄደ ነው። ተጨማሪ ማብራሪያ ሊያደርሰን ባልደረባችን በለጠ ታረቀ ከአዲስ አበባ በቀጥታ መስመራችን ላይ ይገኛል። በለጠ፣ በአጠቃላይ በመድረኩ የተነሱ ሀሳቦች ምንድን ናቸው?
አመሰግናለሁ እስማኤል።
እስቲ መረጃውን አድርሰን።
እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት በተለያዩ አካባቢዎች ወይም ደግሞ በተለያዩ የሀገሪቱ አካባቢዎች ለውጥ ፈላጊ ወጣቶች በርካታ ትግሎችን ሲያደርጉ መቆየታቸው ይታወቃል። ነገር ግን ወጣቶች በሚያደርጉት የሪፎርም ወይም የለውጥ ፍለጋ በወጣቶች ላይ ይወሰድ የነበረው እርምጃ ኢፍትሐዊና ሰብአዊና ዲሞክራሲያዊ መብታቸውን የጣሰ አካሄድ ነው የነበረው። በተለይ እንግዲህ አሁን በተለያዩ ችግሮች ወይም እንቅፋቶች የታጀበ ቢሆንም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በሀገሪቱ የተለያዩ አካባቢዎች ወይም ለውጦች፣ ሁሉን አቀፍ ለውጦች እየተመዘገቡ ነው የሚገኙት። ይህን ለውጥ ለማስቀጠል የሁሉም ህብረተሰብ ሚና እንዳለ ሆኖ በተለይም ግን ይህንን ለውጥ ማስቀጠል ወይም ደግሞ የተያዘለትን ግብ ዳር እንዲያደርስ በዋነኝነት ከፍተኛ ኃላፊነት መውሰድ ያለባቸው የጸጥታ አካላት በመሆናቸው የጸጥታ አካላት ሪፎርም ወይም ደግሞ ለውጥ ሊያደርጉ ይገባል። ዛሬ በአዲስ አበባ የጸጥታ አካላት በፖለቲካ ሪፎርም ወይም ለውጥ ጊዜ ማድረግ ስለሚገባቸው እንቅስቃሴ ወይም ደግሞ ሽግግር መድረኮች እየተካሄዱ ነው የሚገኘው። በዚህ መድረክ የጸጥታ አካላትን ፖሊስ፣ መከላከያና ሌሎችን የፖለቲካ ምሁራንም እንዲሁ የሕግ ባለሙያዎችን ያካተተ መድረክ እየተካሄደ ነው የሚገኘው። በዚህ መድረክ ላይ እንግዲህ ከአሁን በፊት የነበረው የፖለቲካ ማለት የመከላከያ ወይም ደግሞ የፖሊስ በአጠቃላይ የጸጥታ አካላት አደረጃጀት ችግር እንደነበረበት ለመገምገም ተችሏል። በዋነኝነት ጎሳን መሰረት ያደረገ አደረጃጀት እንደነበረ እንዲሁም ደግሞ የጸጥታ አካላትም ሆነ ወይም ፖሊስ፣ መከላከያ ለሕዝብ የወገኑ እንዳልነበሩና የፖለቲካ ተጽዕኖ እንደነበረባቸው፣ በዚህም ምክንያት ህዝባዊ ኃላፊነታችን ሲወጡ እንዳልነበርና በተለይም ደግሞ ህዝብ ለውጥ ፈልጎ በሚያነሳቸው እንቅስቃሴዎች በሚያደርግበት ጊዜ የሚሰጠው ምላሽ ተገቢ ያልሆነና ዲሞክራሲያዊና ሰብአዊ መብታቸውን የጣሰ አካሄድ ይደረግ እንደነበር ለማንሳት ተችሏል። ስለዚህ አሁን በለውጥ ላይ ያለችው ሀገር ለውጡን ማስቀጠል የሚቻለው በዋነኝነት የጸጥታ አካላቱ ፖሊስ፣ መከላከያና ሌሎች በዚህ ስር የሚካተቱ አካላት ለውጡን ለማስቀጠል ከፍተኛው ሚና መወጣት እንዳለባቸው በመድረኩ ለማንሳት ተሞክሯል። በተለይ አቅማቸውን በማጎልበት አደረጃጀቱን በማስተካከል በኩል ሁሉንም የማህበረሰብ ክፍል የወከለ ወይም ደግሞ ፍትሐዊ በሆነ መንገድ አደረጃጀቱ መስተካከል እንዳለበት፣ ፖሊስም ሆነ መከላከያ የትምህርት ደረጃቸውን ወይም አቅማቸውን ማሳደግና ለህዝብ ጥቅም የቆመውን ለውጥ በማስቀጠል በኩል ለውጡን በአግባቡ ተረድተው እነሱም የበኩላቸውን አስተዋጽኦ ያበረክቱ ዘንድ ሪፎርም ወይም ለውጥ ማካሄድ እንደሚገባ ሀሳቦች እየተንሸራሸሩ ነው የሚገኘው። በዚህ ሀሳብ ላይ እንግዲህ "The security sector during political transition ወይም political reform" በሚል ርዕስ ጥናታዊ ጽሁፎች ቀርበው የሰላምና ደህንነት ምሁራን ለታዳሚዎች ወይም ለመድረኩ ተሳታፊዎች ካቀረቡ በኋላ፣ ባለፉት ጊዜያት በተለይም ደግሞ ዶክተር አብይ አህመድ ወደ ስልጣን ከመምጣቱ በፊት የነበሩት የፖለቲካ አደረጃጀቶች ወይም ደግሞ የጸጥታ አካላት አደረጃጀት የፖለቲካ ወገንተኝነት ወይም ደግሞ ተጽዕኖ እንደነበረበትና በዚህም ምክንያት ለህዝብ ወገንተኝነቱን እንዳላሳየ፣ ህዝብን ሲጎዳ እንደነበር፣ ይህ አካሄድ አሁንም መቀጠል እንደሌለበትና ይህን ለማድረግ ደግሞ የጸጥታ አካላቱ በአደረጃጀት፣ በአቅም ግንባታ፣ በውጤታማነት የተለያዩ ስራዎችን፣ እንቅስቃሴዎችን ማድረግ እንዳለበት፣ ለውጡ የተያዘለትን ግብ እንዲያደርስ ወይም ደግሞ ያስቀመጠው ግብ ላይ እንዲደርስ የዜጎችን ሰብአዊ እና ዲሞክራሲያዊ መብት በማስጠበቅ በሀገሪቱ የተለያዩ አካባቢዎች ሰላም እንዲሰፍን እንዲሁም ደግሞ ዲሞክራሲ እንዲጎለብት በማድረግ በኩል ከፍተኛው ሚና የሚጫወቱት የጸጥታ ወይም የደህንነት አካላት ወይም ተቋማት በመሆናቸው እነዚህ አካላት ለውጡን በአግባቡ ተገንዝበው በማስቀጠል በኩል ከፍተኛ ሚና ሊጫወቱ እንደሚገባ ወደፊት ሪፎርም ማድረግ እንዳለባቸው ነው የተጠቆመው። ከተለያዩ የጸጥታ አካላት ወይም ተቋማት ተወክለው የመጡ ተሳታፊዎችም እንቅስቃሴ ወይም የሪፎርም የለውጥ እንቅስቃሴዎች እያደረጉ እንደሆነ፣ በተለይም አቅምን በማጎልበት አደረጃጀትን ፍትሐዊ በሆነ መንገድ በማድረግ በኩል እንቅስቃሴዎች መጀመራቸውን፣ ይህም በፖሊስም በመከላከያም እንዲሁም በሌሎች የጸጥታ አካላት እንቅስቃሴዎች መጀመራቸውንና አሁን ላይ ለውጡን የሚገዳደሩ ፈተናዎችን ወይም እንቅፋቶችን ለማስተካከል የበኩላቸውን ሚና እንደሚወጡ በመድረኩ እየተንጸባረቀ ነው የሚገኘው። እስካሁን ያለው እስማኤል ይህን ይመስላል። ዝርዝር ሀሳቦችን በምሽት የዜና እወጃችን የምናቀርብ ይሆናል።
አመሰግናለሁ የበለጠ ከአዲስ አበባ ላደረስከን መረጃ። መልካም ቀን ይሆንልህ። ወደ ቀጣዩ ዘገባ ሳልፍ የአማራና የትግራይ ሕዝብ ለሕዝብ ትስስር ለማጠናከር ውስጣዊ ችግርን በውይይት በመፍታት ለሰላም መስፈን የሀገር ሽማግሌዎች ኃላፊነታቸውን እንዲወጡ ተጠይቋል። ለሁለቱ ክልሎች ትስስር መጠናከር ከሁሉም የኢትዮጵያ ክፍሎች የተውጣጡ የሀገር ሽማግሌዎች ተወካዮች በተገኙበት የውይይት መድረክ ተካሂዷል። በውይይቱም ህብረተሰቡ የፖለቲከኞች አጀንዳ መጠቀሚያ እንዳይሆን መጠንቀቅ እንዳለበትም ተጠቁሟል። ጽዮን አበበ ከአዲስ አበባ ተጨማሪ አላት።
የሰላም ሚኒስቴር ከ Justice for Ethiopia ጋር በመተባበር የአማራና የትግራይ ህዝቦችን ግንኙነት የበለጠ ለማጠናከር ከሁሉም የኢትዮጵያ ክፍሎች የተውጣጡ የሀገር ሽማግሌዎች ተወካዮች በተገኙበት የውይይት መድረክ ተካሂዷል። ከአማራ ክልል የሀገር ሽማግሌ ተወካይ የሆኑት ሊቀ ሕሩያን በላይ መኮንን በሁለቱ ህዝቦች መካከል የተፈጠረ ችግር የለም፣ የወሰንና የማንነት ጥያቄዎችን በህግ አግባብ ብቻ ከመፍታት ይልቅ ፖለቲከኞች ለአጀንዳ ማስፈጸሚያ መጠቀማቸው ተገቢ ባለመሆኑ ተቀራርበው በመነጋገር ችግሮቻቸውን መፍታት አለባቸው ብለዋል።
በትግራይና በአማራ ክልል መካከል የወሰንና የማንነት ጥያቄዎች አሉ። እነዚህ ደግሞ በህግና በህግ ብቻ የሚፈቱ እንደሆኑ ግንዛቤ ተወስዶባቸዋል። አሁን ሽምግልናው ሊሰራ ያለው ምንድን ነው? በዚህ በአንቂዎቹ በፖለቲከኞቹ ምክንያት በህዝቦች መካከል አንዳንድ የተፈጠረ መሻከር እንኳ ቢኖር በነባሩ የሽምግልና ስርዓታችን እንፍታው። መንግስት፣ ፖለቲካ ያልፋል፣ ርዕዮተ ዓለም ይለወጣል። ህዝብ ግን አያልፍም። ህያው ነው፣ ነባር ነው። ትውልድ ያልፋል፣ ትውልድ ይተካል እና በእነዚህ ህዝቦች መካከል ያለውን መሰረታዊ የሆነ ታሪካዊ የሆነ ግንኙነት ሰላም ለማምጣት በመንግስትም ላይ፣ በመሪዎችም ላይ፣ በአመራሮችም ላይ በጎ የሆነ ጫና በመፍጠር የህዝቦችን አንድነት ማምጣት እንዲቻል የሚደረግ ጉባኤ ነው።
የትግራይ ህዝብ ሰላም የሚፈልግና ከአማራ ክልል ህዝብ ጋር የጋራ እሴት ያለው፣ ትስስሩም በህዝቦቹ መካከል ጠንካራ የሆነ ነው ይላሉ ከትግራይ ክልል የሀገር ሽማግሌ ተወካይ አቶ በየነ ይልማ።
ምንድነው ችግሩ በአሁኑ ሰዓት ያለው በአማራ በትግራይ ምንድነው የተነሳ? ይሄ ተቀራርበን ያላቸውን ችግር ሲገልጹ፣ ለምሳሌ አሁን እንደው የተጀመረው ተከፍቶ የለም፣ አሁን ያ ችግር ነገር ይገለጽና ምንድነው ተብሎ ከታየ በኋላ በእኛ በኩል ያለው ክፍተት እናሟላዋለን፣ በእነሱ በኩልም ያለው ይሟላል። ይሄ ማን ነው ሽማግሌ የማይሰራው ነገር የለም። በቅን ተነስቶ በቅን መንፈስ ከተነሳን እኛ በቀላሉ በቃ ችግር ይፈታል። ምን ጊዜም ይፈታል። ይቅር ይሄ የወንድማማች የእህትማማች ችግር ይሄ መለስተኛ ነው።
የሁለቱ ክልል የትስስር መድረኩ ዋና አስተባባሪ የሆኑት አባገዳ በየነ ሰንበቶ ለትውልድ የተሻለ ሀገርን ለማስረከብ ውይይትን ማስቀደም ተገቢ ነው ይላሉ።
ለክልል ማስተዳደር ነው እንጂ ይሄ ህዝብ አንድ ነው። አብሮ ነው የተወለደው፣ አብሮ ነው ያደገው። ስለዚህ የአባቶቻችን ፍቅር መመለስ አለብን። እኛ ላይ ደርሰናል። እኛ ደግሞ ለልጆቻችን ጥሩ ማስረከብ አለብን።
የኢትዮጵያ የሀገር ሽማግሌዎች መማክርት ምክትል ሰብሳቢ ፓስተር ዳንኤል ገብረስላሴም ውስጣዊ ችግርን በመከባበርና በመነጋገር መፍታት ይቻላል፣ ለሰላም መስፈን ምሁርም ሆነ ብዙሀን መገናኛው ኃላፊነቱን ሊወጣ እንደሚገባ አስታውሰዋል።
በባህላችንም ተጠቅመን ያለንን የባህል እሴቶቻችንን በመጠቀም ወደ ሰላም ለመምጣት ችግሮቻችንን መፍታት ይኖርብናል።
የመማክርቱ አባል አትሌት ሻለቃ ኃይሌ ገብረስላሴም አልሸነፍ ባይነትን በማስወገድ አንድነትን ማጠናከር ተገቢ እንደሆነ አሳስቧል።
አንድነን በባህል፣ በቋንቋ፣ በምናምን እያለን እንሄዳለን። ከዛ በላይ የሚያስተሳስረን ነገር አለ፣ ህይወት የሚባል። የሚቀጥለው የልጆቻችን የእኛ ህይወት ምን ላይ ነው የሚመሰረተው የሚለው ይግድ ይላል።
የሀገር ሽማግሌዎቹ የሁለቱን ክልል መሪዎች ለማቀራረብ የጀመሩትን ስራ ማስቀጠል እንዳለባቸው ያስታውሱት የሰላም ሚኒስትር ዴኤታ ወይዘሮ አልማዝ መኮንን ለጥያቄዎች ሁሉ መነሻ እየሆነ የመጣውን ታሪክ ላይ በመስማማትና በመወያየት መፍታት ተገቢ ነው ይላሉ።
ይህ የሀገር ሽማግሌ እዚህ ተሰብስቦ መምከር ኃላፊነት አለበት። ታሪክ እየመነዘርን አገር ማስቀጠል አይቻልም። ታሪክ እንደ ታሪክ የኛ ሆኖ ቀጣይ አጀንዳዎቻችን የምንፈታባቸው መንገዶች ደግሞ ግን በምን መንገድ ነው የምንፈታው የሚለው ፖለቲከኛው ማስገንዘብ የሚያስችል ህዝብ ነውና ህዝቡ ትከሻው አስፍቶ ችሏል። አቅሙን እያሟጠጥን ችግር ውስጥ እንዳንከተው የግድ የሚልበት ሰዓት ላይ ስለሆነ የሀገር ሽማግሌዎቻችን በዚህ አይነት መንገድ ተሰባስባችሁ ለመፍታት መሞከራችሁ እጅግ እጅግ አስፈላጊ የሚሆንበት ጊዜ ላይ ደርሰናል።
የምክክር መድረኩ ህብረ ብሔራዊ አንድነታችንን ለማጠናከር ውስጣዊ ችግሮቻችንን በምክክር እንፍታ በሚል መሪ ሀሳብ የተከወነ ሲሆን በባህር ዳርና መቀሌ መሰል የውይይት መድረኮች እንደሚኖሩም ታውቋል።
የቻይናዎቹ አሊባባና ፖዳክፖክ የተባሉ ድርጅቶች በአማራ ክልል ለሚገኙ ትምህርት ቤቶችና የሕክምና ተቋማት የቁሳቁስ ድጋፍ አደረጉ። የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ ከድጋፉ በተጨማሪ ከቻይና የልማት ተሞክሮች ለመቅሰም በትኩረት ይሰራል ብለዋል። አዲሱ ዳዊት ተጨማሪ አለው።
በቻይና ፋውንዴሽን አስተባባሪነት የቻይናዎቹ አሊባባ ቢዝነስ ግሩፕና ፓንዳ ፓክ ድርጅቶች በአማራ ክልል ለመሸንቲ አንደኛ ደረጃ ትምህርት ቤት የትምህርት ቁሳቁስ፣ ለፈለገ ሕይወት ሪፈራል ሆስፒታል ደግሞ የሕክምና ቁሳቁስና የሙያ ድጋፍ አድርገዋል። በ1961 ዓ.ም የተመሰረተው መሸንቲ አንደኛ ደረጃ ትምህርት ቤት ለሚማሩ ከ2000 በላይ ለሆኑ ተማሪዎች የቦርሳና የተለያዩ የትምህርት ቁሳቁሶች ድጋፍ በእነዚህ ተቋማት ተደርጓል። ተማሪዎችም የተደረገልን ድጋፍ ያበረታታናል ብለዋል።
በዚህ material የተለያዩ material አሉት። ለምሳሌ እርሳስ፣ የተለያዩ color ያላቸው እርሳሶች አሉ። እንዲሁም በውስጡ ደግሞ የተለያዩ የሂሳብ መሳሪያዎች አሉ። እነሱ ለተለያዩ ለ drawing መስሪያ ምናምን ያገለግሉናል። ስለ ድጋፉ በጣም እናመሰግናለን። ማለት ይሄ በራሱ ስጦታው እንድንማር የሚያበረታታ ስለሆነ ለወደፊት እኛም እንዳደጉ ሀገሮች ከፍተኛ በእውቀትም ሆነ በማንኛውም ሳይንሳዊ ሁኔታ ከፍተኛ እድገት እንዲኖርን የራሱ አስተዋጽኦ ያደርጋል።
በተለያዩ የስዕል ስራዎች እንድንሳተፍ ይረዳናል። እንደገና የእጅ ጽሁፋችን እንድናሻሽል፣ አእምሯችን እንዲነቃቃ ያደርገናል። የሀብታም ልጆችን እያዩ ቤተሰቦቻቸው እንዳያስቸግሩ ሁሉ ተማሪ በአንድ አይነት ከያዘ ግን ሌላ አእምሮ ዝቅተኝነት አይሰማቸውም።
አሊባባና ፓንዳ በተጨማሪም ለፈለገ ሕይወት ሪፈራል ሆስፒታል የቁሳቁስና የሙያ ድጋፍ አድርገዋል። ዶክተር ይሳው በላይ የሆስፒታሉ medical director።
ወደፊት ያው የ medical equipments ወይም መሳሪያዎች እጥረት አሉ። እነሱን ለማሟላት ያው የክልሉ ጤና ቢሮም የራሱን አካሄድ እየሄደ ነው። ግን ከዚህ ጎን ለጎን የቻይና መንግስት በዚህም በኩል የሚችሉትን መሳሪያዎች እንደ dialysis machine፣ እንደ mechanical ventilator አይነቶች፣ የ ICU እንዲሁም የኩላሊት እጥበት መሳሪያዎቹን ለመስጠት ቃል ገብተዋል።
ተቋማቱ ለአማራ ክልል ርዕሰ መስተዳደር ቢሮ 10 ኮምፒውተርና 10 ፕሪንተር ድጋፍ ያደረጉ ሲሆን በቀጣይም በክልሉ ለሚገኙ ትምህርት ቤቶች የሚታደሉ ከ3 ሚሊዮን ብር በላይ የሚያወጡ ኮምፒውተሮችን ድጋፍ እንደሚያደርጉ የሚያሳይ ቼክ ከትምህርት ቢሮ ጋር ተፈራርመዋል። በኢትዮጵያ የቻይና ኤምባሲ የኢኮኖሚና ንግድ አማካሪ ወይዘሮ ሉዊ በቀጣይ ከቁሳቁስ ድጋፎች በተጨማሪ ስልጠና ላይ በትኩረት ይሰራል ብለዋል።
Amhara region this year and I invited 80
ላለፉት ጥቂት ወራት ከ80 በላይ የክልሉን የስራ ኃላፊዎች በቻይና ስልጠና እንዲያገኙ ተደርጓል። ወደፊትም በርካቶች በየስራ መስካቸው ስልጠና እንዲያገኙ ይደረጋል። ዓለም የምትቀየረው በትምህርት ነውና በተለይም በትምህርቱ ዘርፍ ክልሉን ለመደገፍ እንሰራለን።
To invite more Amhara friends to China for further education.
የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ በቻይና ድርጅቶች የተደረገው የቁሳቁስና የሙያ ድጋፍ አቅም የሚፈጥር መሆኑን ገልጸው በቀጣይ የቻይናን የልማት ተሞክሮች በክልሉ ለማስፋት እንሰራለን ብለዋል።
ግንኙነታችንን ስናጠናክር የከተማ ለከተማ፣ የክልል ለክልል ግንኙነቶችን ለማጠናከር የሚያስችል ነገርም ተነጋግረናል። እንግዲህ ወደፊት ቻይና ያላትን አቅምና እንግዲህ ከዛሬ 40 ዓመት 50 ዓመት በፊት የቻይና ሕዝብ ያው ምግብ የሚፈልግ፣ የሚረዳ፣ የሚራብ እና በጣም ኑሮ የተጎሳቆለ እንደነበር እናውቃለን። ብዙ ነገር ደግሞ ከኛ የተለየ የአየር ንብረትም የተለየ እንትንም የለም። ስለዚህ እኛ የተለየ የአየር ንብረት እና ጥሩ የሚታረስ መሬትና ታታሪ ሕዝብ ያለበት አካባቢ ነው። የእነሱን ልምድ ወስደን መስራት የሚያስችል ግንኙነቶችን ማድረግ እንደሚገባን ደግሞ በጋራ ከካውንስለሯ ጋርም ተነጋግረናል። ሌሎች እዚሁ የሚሰሩ company ዎችም ስላሉ ሌላ ጊዜ ሌሎች company ዎች ሲመጡ ባህር ዳርን እየጎበኙ እየተነጋገርን በቱሪዝምም በኢንቨስትመንትም በግብርናም በሌሎች በሁሉም ዘርፎች የእነሱን ልምድ ወስደን እና ቀምረን መጠቀም የሚያስችል እድል እንዳለን ያየን።
የህብረተሰቡን ኢኮኖሚያዊና ማህበራዊ ችግሮች መፍታት ለፖለቲካው መረጋጋት አይነተኛ ጉዳይ መሆኑን የሰራተኛና ማህበራዊ ጉዳይ ሚኒስቴር ገለጸ። የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ የአዋጅና የፖሊሲ ትውውቅና ባጋጠሙ ተግዳሮቶች ዙሪያ ከሚመለከታቸው አካላት ጋር ውይይት እያካሄደ ነው። እያያው ተስፋውን ተጨማሪ አለው።
ሰራተኛና ማህበራዊ ጉዳይ የተለያዩ ስያሜዎች የነበሩት ቢሆንም በኢትዮጵያ በ1976 ዓ.ም ነው የተቋቋመው። እንደ ዕድሜ አንጋፋነቱ ግን መዋቅሩን እስከ ወረዳ ድረስ መዘርጋት አልቻለም። ወረዳና ቀበሌ ላይ ያሉ ተደራራቢ ስራዎቹም በወረዳ አስተዳደር ጽሕፈት ቤት ስር በአንድ ባለሙያ ነው የሚከናወኑት። ይህም በአሰሪና ሰራተኛ መካከል ያለውን ጉዳይ በቅርበት ለመከታተልና ድጋፍ የሚያስፈልጋቸውን የህብረተሰብ ክፍሎች ለማገልገል አስቸጋሪ እንደሆነ ይገለጻል። ይህን ችግር ለመንግስት ለማስገንዘብና በአዋጅና ፖሊሲው ላይ ግልጸኝነት ለመፍጠር የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ፣ የክልል የካቢኔ አባላት፣ የዞን አስተዳዳሪዎችና የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ በተገኙበት ውይይት እየተካሄደ ነው። የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ከሰራተኛ ጋር በተያያዘ ያለውን የኢኮኖሚና የማህበራዊ ችግሮች ከፈታን ፖለቲካውም ይረጋጋል ብለዋል።
ከ unemployment ጋር፣ ከስራ ደህንነትና ጤንነት ጋር፣ ከሰላማዊ ኢንዱስትሪ ጋር ኢኮኖሚውን ከማሻገር አኳያ ትልቅ pillar ሆኖ ሊያገለግል የሚችል ዘርፍ ነው። እዚህ ዘርፍ ላይ መንግስት የሚገባውን ትኩረት ሰጥቶ ከሰራ አሁን የምንቸገርባቸውን ችግሮች ለመቅረፍ እንችላለን። በአሁኑ ወቅት ትልቅ ቀውስ የሆነው የሰላም ማጣት ችግር ነው። እዛም እዚህም የሚፈጠረው ግጭቶች ናቸው። እነዚህ ግጭቶች ማህበራዊ ችግሮቻችንን ብንፈታና የማህበረሰቡን አስተሳሰብ ሊቀይሩ የሚችሉ ስራዎች ብንሰራ ከችግር መውጣት እንችላለን ማለት ነው።
የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበ ሌሎች ሴክተሮች የሰራተኛና ማህበራዊ ጉዳይ ስራን ተገንዝበው በቅንጅት ስራውን እንዲያግዙ ጠይቀዋል።
እያንዳንዱ ሴክተር መስሪያ ቤት ለተልዕኮ ሲወጣ የሰራተኛና ማህበራዊ ጉዳይንም ስራዎች አብሮ እንዲይዝ፣ ችግሮቹን በጋራ እንዲፈታ ለማድረግ ነው። እንግዲህ ይሄ መድረክ በዋናነት የተዘጋጀው መሻሻል ያለባቸውን የፖሊሲ ግብዓቶች እንድንጠቁም፣ በተሰጡት ተግባርና ኃላፊነት መሰረትም በትክክል እንድንተገብር ግንዛቤ ይፈጥርልናል ማለት ነው።
ሀገሪቱ ወደ ኢንዱስትሪ መር ኢኮኖሚ ስትሸጋገር የአሰሪና ሰራተኛውን ጉዳይ ለመከታተል መዋቅሩ ታችኛው ህብረተሰብ ጋር መድረስ አለበት የሚሉት ደግሞ የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ የህዝብ ግንኙነት ዳይሬክተር አቶ ደረጀ አበጀ ናቸው።
የመጀመሪያው ፈተና የምንለው የተደራሽነት ችግሩ ነው። ሰራተኛና ማህበራዊ ጉዳይ ተደራሽ አይደለም። አገልግሎት ልንሰጥ ለድሆች አለን ብለን ተቋቁመናል። ነገር ግን ድሆች ያሉት እዛ ታች ነው፣ እኛ ያለን እዛ ላይ ነው። ስለዚህ የመሆኑ አንድ ችግር ሆኖብናል። ሁለተኛ ኢንዱስትሪ እያደገ ነው። ኢንዱስትሪዎች ላይ የሚፈጠረው የሙያ ደህንነትና ጤንነት የሚባለው ወይም ደግሞ አንድ ሰራተኛ ፋብሪካ ላይ ሲሰራ ከስራው ጋር በተያያዘ የሚመጣበት በሽታ አለ። ብናኝ ያለበት ከሆነ፣ የዚያ ብናኝ መከላከያ የማይወስድ ከሆነ፣ ያ የሚገባ ብናኝ እየዋለ እያደረ በሰውየው ጤና ላይ የሚያስከትለው ተጽዕኖ ይኖራል። ያንን check ማድረግ ያለበት፣ መቆጣጠር ያለበት ሰራተኛና ማህበራዊ ጉዳይ ቢሮ ላይ labor inspector የሚባለው አደረጃጀት ነው።
የኢፌዴሪ ህገ መንግስት አንቀጽ 41 ንዑስ አንቀጽ 5 መንግስት የአካልና የአእምሮ ጉዳተኞችን፣ አረጋውያንንና ያላሳዳጊ የቀሩ ህጻናትን ለማቋቋምና ለመርዳት የሀገሪቱ ኢኮኖሚ አቅም በፈቀደው ደረጃ እንክብካቤ ያደርጋል ይላል። ይሁንና የሰራተኛና ማህበራዊ ጉዳይ መዋቅሩ ዞን ላይ የተንጠለጠለ በመሆኑ ስራው በበቂ ሁኔታ እንዳልተፈጸመ የሰሜን ሸዋ ዞን ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ አቶ ሰለሞን አበራ ገልጸዋል።
በየወረዳው በርካታ አረጋውያን አሉ። አልጋ ላይ ተኝተው ተደራሽ ያልሆኑ ናቸው። መርዳት እየቻልን መርዳት ያልቻልናቸው የህብረተሰብ ክፍሎች አሉ። አካል ጉዳተኞች አሉ። በማህበር እየተደራጁ መብታቸውን እንዲያስከብሩ ጅምር እንቅስቃሴው አለ። ግን አሁንም run ለማድረግ ባለቤት የሆነው መዋቅር መሬት ላይ አለመኖሩ አንዱ እንቅፋት ነው።
ይህ ውይይት ችግሮችን ለሚመለከተው አካል ያመላክታል። ሰራተኛና ማህበራዊ ጉዳይም ከሌሎች ሴክተሮች ጋር በቅንጅት የሚሰራበትን ግልጸኝነት ይፈጥራል ተብሎ ይጠበቃል።
በሰሜን ተራሮች ብሔራዊ ፓርክ የጎብኚዎች ቁጥር ከባለፈው ዓመት የተሻለ መሆኑ ተገለጸ። በአካባቢው ያለውን አንጻራዊ ሰላም ለቁጥሩ መጨመር ምክንያት መሆኑን የፓርኩ ጽሕፈት ቤት አስታውቋል። በቀለ ተሾመ።
በዘንድሮ ዓመት በሰሜን ጎንደር ዞን ደባርቅ ወረዳ ያለው አንጻራዊ ሰላምና የአገልግሎት አሰጣጥ መሻሻል ከባለፉት ዓመታት የተሻለ የጎብኚዎች ቁጥር እንዲኖር አስችሎናል ይላሉ የሰሜን ተራሮች ብሔራዊ ፓርክ ጽሕፈት ቤት ኃላፊ አቶ አበባው አዛናው።
የፓርኩ አያያዝ management conservation ኑም ከጊዜ ወደ ጊዜ እየተሻሻለ የመጣበት ሁኔታ ነው ያለ። አንጻራዊ ሰላም ከመኖሩ ጋር ተያይዞ ይመስለኛል የቱሪስት ቁጥር ወደዚህ ፍሰቱ እየጨመረ ያለ። በዚህ መልክ ጸጥታው በተለይ ሰላምና መረጋጋቱ እየተሻሻለ ከመጣ ከዚህ በበለጠ ቱሪስት ሰሜን ላይ እንጠብቃለን።
የቱሪስት ቁጥር ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር መጨመሩን ታዝበናል ሲሉ የፓርኩ ሰራተኞች ተናግረዋል።
ፓርኩ እየሰፋ፣ እንስሳቱ ዋልያው፣ ቀይ ቀበሮ እየተስፋፋ ሲሄድ፣ ቦታው ከፊት ከነበረው እየሰፋ ሲሄድ እየጨመረ መጥቷል።
የእንግዳ ቁጥር ከባለፈው ሲነጻጸር በአሁኑ እየጨመረ ነው ያለው። በዛ በጨመረው ልክ እኛም የመኝታ አገልግሎታችንን እያስፋፋን ነው የምንገኘው።
ፈረንጁም እየጎረፈ ነው ያለ። አምና ዘንድሮ በዝቷል። ክረምቱ ላይ ይመጣል። ወትሮ ክረምት ሲያቆም ነበር፣ ዛሬ አያቆም ይመጣል።
ይህ የቱሪስት ቁጥር እንዳይቀንስ ሰላማችን የበለጠ ማረጋገጥና የአገልግሎት አሰጣጣችንን ማሻሻል ይኖርብናል ነው ያሉት አስተያየት ሰጮቹ።
በዚህ ፓርክ ላይም ደግሞ በጣም ቁጥሩ ጨምሯል።
ስለዚህ ቁጥሩ እየጨመረ ሲመጣ ደግሞ እኛ ማቅረብ የሚገባንን ነገሮች መጨመር አለብን ማለት ነው። ሆቴሎች መሻሻል አለባቸው፣ መንገዱ መስተካከል አለበት። ለጋይዶችም ሆነ ለአካባቢ ማህበረሰብ ቱሪዝሙ ላይ ለሚሰሩ ሰዎች የተለየ ስልጠና መሰጠት አለበት።
መንገድ ላይ የሚሸጥ ነገር መቆም አለበት። ወይ የራሳቸው የሆነ ቦታ ሊመረጥላቸው ይችላል። አንድ ሁለት ሰው መንገድ ላይ ይሸጥ ችግር የለውም። ግን አንተ በየስፍራው ቦታ ስታገኝ ሰው ደክሞት እየሄደ በጣም ከባድ ነገር ነው። ቱሪስት እንዲጨምር ከተፈለገ እንደዚህ ነገሮች መቆም አለባቸው ብዬ አስባለሁ። የሀገራችን ሰላም መስተካከል አለበት ብዬ አምናለሁ።
ባለፈው ዓመት በመጀመሪያዎቹ 4 ወራት ውስጥ የነበረው የጎብኚዎች ቁጥር 6000 ሲሆን በዘንድሮ ዓመት ይህ ቁጥር ወደ 10,500 ከፍ ማለት ችሏል ያሉት የደባርቅ ወረዳ ባህልና ቱሪዝም ጽሕፈት ቤት የቅርስ ጥበቃና ቱሪዝም ልማት ቡድን መሪ አቶ ታመነ አዱዬ፣ ለዚህም ከመንግስት በተጨማሪ አስጎብኚዎች ፓርኩን በተለያየ መንገድ ማስተዋወቃቸው ፓርኩ ከአደጋ መዝገብ መውጣቱና የአገልግሎት አሰጣጥ መሻሻል የጎብኚዎቹን ቁጥር እንዲጨምር አድርጎታል።
ከዚህ በፊት የሰሜን ተራራዎች ብሔራዊ ፓርክ በዩኔስኮ የአደጋ መዝገብ ውስጥ ተመዝግቦ ነበር። ከዛ የአደጋ መዝገብ ውስጥ መውጣቱ አንዱ አስተዋጽኦ ነው፣ የቱሪስት ቁጥር ለመጨመር ማለት ነው። ጋይዶች አሉ፣ የምግብ አብሳዮች አሉ፣ ሆቴሎች አሉ። እነዚህ በአጠቃላይ አገልግሎት አሰጣጣቸው አሁን ሙሉ በሙሉ ችግሮቻቸውን ቀርፈዋል ባይባልም የተሻሻለበት ሁኔታ ስላለ ለቱሪስት ቁጥር መጨመሩ አንድ አስተዋጽኦ ያደርጋል።
አሁን ያለው የቱሪስት ቁጥር እንዲጨምር የቱሪስት አገልግሎት ሰጪ ተቋማትና ባለድርሻ አካላት ኃላፊነታቸውን እንዲወጡ በጋራ የምንሰራበትን ሁኔታ አመቻችተናል ነው ያሉት የፓርኩ ጽሕፈት ቤት ኃላፊ አቶ አበባው።
ከቱሪስት ጋር ቀረቤታ ያላቸው፣ ግንኙነት ያላቸው የመንግስት ተቋማት የሚሆኑ የግል ማህበራት እነዚህን በጋራ የጋራ ኮሚቴ በማቋቋም ያለውን ክፍተት እየገመገምን በማስተካከል እየተነሳብን ያለውን የቱሪስት ቅሬታ ለመፍታት ቅድመ ዝግጅት እያደረግን ያለበት ችግሮችን ለይተናል። የመፍትሄ አቅጣጫም አስቀምጠናል በዚህ መልክ። ነገር ግን ወደ ተግባር ከመግባት የክትትል እና ቁጥጥር አግባብ ሊኖር ይገባል።
በዘንድሮ ዓመት ከ38 ሺህ በላይ ቱሪስቶች ፓርኩን ይጎበኙታል ተብሎ ይጠበቃል።
የውስጥ ለውስጥ መንገዶች በጌጠኛ ድንጋይ በመሰራታቸው ይደርስብን ከነበረው እንግልት እንድንላቀቅ አድርገናል ሲሉ የዳባት ከተማ ነዋሪዎች ተናግረዋል። ስራዎችን አጠናክሮ እንደሚቀጥል የዳባት ከተማ አስተዳደር አስታውቋል። በቀለ ተሾመ ዝርዝር አለው።
የዳባት ከተማ በከተማ አስተዳደር መተዳደር የጀመረችው በ2009 ዓ.ም ነው። ከተማ አስተዳደሩ ከ2010 ዓ.ም ጀምሮ የውስጥ ለውስጥ መንገዶችን በመስራት ላይ ነው። ቀድሞ በከተማዋ የውስጥ ለውስጥ መንገድ ባለመሰራቱ እንደፈለጉ ወጥተው ለመግባት ተቸግረው እንደነበር የዳባት ከተማ ነዋሪዎች ተናግረዋል።
ከፍተኛ የሆነ ዋልካ ያለበትና ጭቃ ከህጻናትም በሌለ ትምህርት ቤት ሲሄዱ፣ ቤተክርስቲያን በሚሄዱበት ጊዜ ማህበረሰቡ በጣም ተሳቆ ነበር። አሁን ከ10 ዓመት በላይ ነው። አሁን ይሄ እንኳን ይሄ ሰፈር ነባር ሰፈር ነው፣ የቆየ ሰፈር ነው። ሁልጊዜ ሲጠይቅ የነበረ ነበር ማህበረሰቡ።
ችግሩ ያው ጭቃ ነው፣ ኮረኮንች ነው። ለደካማዎችም ብዙ ያንገላታ ነበር። በጨለማ ቤተ ክርስቲያን ለሚሄዱትም ያንገላታል።
አሁን መንገዱ በኮብልስቶን በመሰራቱ ይደርስብን የነበረው ችግር ተቀርፎልናል። በቀጣይም መንግስት ህብረተሰቡን ባሳተፈ መልኩ ቀሪ መንገዶችን ሊሰራልን ይገባል ሲሉ ነዋሪዎቹ ጠይቀዋል።
አሁን ሙሉ ለሙሉ ችግሩ ተቀርፏል ነው የምንል። ሽማግሌዎች፣ ህጻናት፣ ወጣቱ ያለ ጭቃ ነው ቤቱ የሚገባው። በጉልበት የሚያግዝ ማህበረሰብ አለ፣ በገንዘብ የሚያግዝ ማህበረሰብ አለ። ሰዎቹን ለይቶ የሚያግዙበት ምቹ ሁኔታ መፍጠር። ስለዚህ ከተማ አስተዳደር የህዝብ ግንኙነት ስራው የተጠናከረ መሆን አለበት ነው።
በባጃጅ ነው ገበያችን የምናደርግ ምንም የምንል እኛም ራሱ ምንም የምንንገላታው ነገር የለም። ቤተ ክርስቲያን ስንሄድም እንደዛው ጭቃ ሳንነካ ቤተ ክርስቲያን ደርሰን ነው የምንመለሰው። ያልደረሰው ቦታ ብዙ ስላለ ያልደረሳቸው ቦታዎች ደግሞ እንደኛ እንዲደርሳቸው።
በተያያዘው በጀት ዓመት ህብረተሰቡን ባሳተፈ መልኩ ከሌሎች መሰረተ ልማቶች በተጨማሪ ሁለት መንገዶችን በኮብልስቶን ለመስራት የዲዛይንና የስራ ዝርዝር እያዘጋጁ መሆናቸውን የከተማ አስተዳደሩ ቤቶች ኮንስትራክሽን አገልግሎት ጽሕፈት ቤት የቤቶችና መሰረተ ልማት ቡድን መሪ አቶ አስማማው ፈይሳ ገልጸዋል።
በሁለት ቦታዎች አሁንም ኮብልስቶን ለመስራት ቦታዎቹ ተመርጠዋል። ህብረተሰቡም ከፍተኛ አስተዋጽኦ እንዲያደርግ፣ የራሱን ድርሻ እንዲወጣ ከፍተኛ ጥረት እያደረግን ያለው እና በያዝነው በጀት ዓመት ከ5 ሚሊዮን ብር በላይ በጀት ተይዞ በተመረጡና የህብረተሰቡን ችግር በሚፈቱ ቦታዎች ኮብልስቶኖችን ለመስራት ያው እቅድ ይዘን እየተንቀሳቀስን ያለ ነው።
በዳባት ከተማ ከ2010 ዓ.ም ጀምሮ 1 ኪሎ ሜትር የሚጠጋ መንገድ ወደ 7 ሚሊዮን ብር ወጪ በማድረግ በኮብልስቶን ማንጠፉን ከከተማ አስተዳደሩ ያገኘነው መረጃ ያመለክታል።
አልጋውን፣ ሶፋውን፣ ሌሎች ሌሎች ነገሮችን ሽጦ ነው የቆጠበ።
እያየን ነው። ብዙ ጥቅመኞች አሉ፣ ደላሎች አሉ ከተማ አስተዳደር ውስጥ።
ከተማ አስተዳደሩ ቦታ ልናዘጋጅ ነው ይላል፣ ነገ ይላል፣ አይ እከሌን ጠይቁት ይላል። ከከሌ ስተት ደግሞ አይ እኛ አይደለንም እነ እከሌን ጠይቋቸው ይላል።
እንዲሁም ከናካቴው ከዚህ በኋላ መምጣት የለባቸውም የሚል ሀሳብም ተቀመጠልን።
ለእያንዳንዱ አባል purse ሊሰጥ ወደ ሽንሸና ሲገባ በከተማ አስተዳደሩ ድክመት ይኸው አሁንም እስካሁን ድረስ ቦታው ሊተላለፍልን አልቻለም።
ስለዚህ በቃ ዥዋዥዌ ነው እየተጫወትን ያለ ነው።
አትቁም ያሉት ለማኝ ታገኝ እኩል ነው ይባላል።
መደራጀትን በማቆም የህብረተሰቡን ጥያቄ መመለስ አይቻልም። ስለዚህ እያደራጀን የቤት አማራጮችን እያቀረብን ህብረተሰቡ ጥያቄውን እንዲፈታለት ማድረግ አለብን ቢል ነው አጠቃላይ ውይይት ያደረግነው።
በአማራ ቴሌቪዥን ከሰሞኑ በዜና እወጃችን ይጠብቁን።
ዜና መጽሔታችን አሁንም እንደቀጠለ ነው። አሁን ደግሞ ከባህር ማዶ ያገኘናቸውን ዘገባዎች። የተባበሩት መንግስታት ድርጅት በአዲሱ የአውሮፓውያኑ ዓመት በ2020 እርዳታ የሚፈልጉ ሰዎች ቁጥር ሊጨምር ይችላል ብሏል። ያለፈው 2019 የከፋ ሰብአዊ ቀውስ የደረሰበት ሲሆን መጪው 2020 የባሰ ሊሆን እንደሚችል ነው ድርጅቱ ቅድመ ግምቱን ያስቀመጠው። የድርጅቱ የሰብአዊ ጉዳዮች አስተባባሪ ማርክ ሎኩክ እንደተናገሩት።